ሚዲያ ላይ ወጥቶ እንዲህ እንዲያ ነው ከማለት የምታተርፈው ነገር አይኖራትም። ለዛሬ ሳይሆን ለነገ ህይወቷ ጭምር ማለት ነው። ሴት ልጅ ናት። ከዛሬ ይልቅ ስለ ነገዋ ነው ሊያሳስባት የሚችለው እና ነገዋን በማሰብ ይህንን ነገር ባትመርጠው ባታደርገው አሪፍ ነበረ። በውስጥ መፍታት እንኳን ግንኙነቱን ቆየ፣ በጣም ረጅም ጊዜ ነው፣ የአሁን አይደለም። ካለፈ በኋላ ደግሞ ለምን አንስቶ በሚዲያ ልክ ማውራት እንደተፈለገ ባይገባኝም እንደዛ ባይሆን አሪፍ ነበር። አበላሽቷል ለእኔ ማለት ነው። እኔን ምንም የሚጎዳኝ ነገር የለም ሚዲያ ላይ፣ ምክንያቱም አሁን ያለሁበት ህይወት አይደለም፣ ያለፈ ህይወቴ ነው። ማንኛውም ሰው ሚዲያ ላይ ወጥቶ የፈለገውን ነገር ማለትም መናገርም ይችላል፣ እሱን ደስታ የሚሰጠው ከሆነ ማለት ነው። እኔ ላይ ግን የሚፈጥረው የግል ህይወቴን የሚነካበት መንገድ የለም። ግን ለተናጋሪው በራሱ እንደዛ ባታደርጉ አሪፍ ነበረ፣ ሚዲያ ላይ ባታወጡት። እድልም ቢሆን በአካል ደውለሽ እኔን አግኝተሽ ስለተፈጠረው ነገር አውርተን ጨርሰናል። ሁለታችንም ተግባብተን የተለያየ ነው። ያኔ just ተነጋግረን በመግባባት ላደረግነው ነገር እንደገና እንደዚህ መሆኑ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ይብዛላችሁ። ዋናው የሰው ልጅ ሰላምና ጤና ነውና እንዴት ናችሁ? አለሁ እግዚአብሔር ይመስገን። በመጀመሪያ እንኳን አደረሳችሁ ልበል። እንዴት ናችሁ? ሰሞኑ ትንሽ ጠፋ ብያለሁ። ዜድን በተመለከተ ነው። ከዜድ ጋር ያለኝን ነገር ፈትቻለሁ። እንደምታዩት ዘግቻለሁ ፋይል። ግን ከዛ በኋላ የተለቀቀ አንድ ቪዲዮ ነበረ። እሱ ቪዲዮ በዛ መልኩ ባይሆንና ባይቀርብ ጥሩ ነበረ። ለምን የማውቀው ታሪክ ነው፣ አዲስ ታሪክ የለም። እንዴት ነው ከልጅቷ ጋር መጀመሪያ የነበረውን ነገር አውቃለሁኝ። ይሄ ደግሞ የቆየ ታሪክ የተዘጋ ፋይል ነው እና በውስጥ በኩል አቢና አወራኋትኝ። ከዛ በኋላ ቪዲዮውን ካየሁት በኋላ ምክንያቱም ውስጧን ማጽዳት ነበረብኝ፣ እሷ ያሰበችበት መንገድ ስለነበረ ያ ደግሞ ልክ ስላልነበረ ከዛ በኋላ ደውዬላታለሁ። እኔ ምን አይነት ነገር ነው ብዬ በጣም ግራ ተጋብቼ ነበረ። እንደዚህ ቀላል አልመሰለኝም ነገሩ፣ ግን ቀሎ ነው ያገኘሁት። ምክንያቱም ይሄ ታሪክ አውቀዋለሁ መጀመሪያ ዜድ ለኔ አጫውቶኛል ከዛ በፊት። ይሄ ነገር እንደ issue ሆኖ ባይነሳ ደስ ይለኝ ነበረ። ግን አንዳንዴ ምን አለ መሰላችሁ እርግጠኛ ባልተኮነ ነገር ወይ በችኮላ ሊሆን ይችላል ነገሮች እንዳልነበሩ እንደ ምስቅልቅላቸው እንዲወጡ ያደርጋል የሰው ልጅ ህይወት ላይ ማለት ነው። እና አሁንም የሆነው ነገር እንደዛ ነው። አሁን ይሄ ነገር አቢጋ ትንሽ ቸኮለች። ምንድነው የቸኮለችው ምክንያት? ይሄ ነገር እንዲህ እንዲህ ነው ብትለኝ ጥሩ ነበር። በእርግጥ እሷ ላይ አልፈርድባትም። የተረዳችበት አረዳድ ልክ አይደለም። አሁን ካየችው ሰው ጋር እሷ የመጀመሪያውን ታሪክ ልጅቷ ወደ እሷ መጥታ በምታወራት ሰዓት የመጀመሪያው ታሪክ ስላለ ከእሷ ጋር ያለውን ነገር የመሰላት እሷ ምንድነው ከእሷ ላይ ደርቦ አይነት ነገር ነበር የመሰላት። ግን ሁኔታው እንደዛ አይደለም። አሁን ያየችው ሰው ወይ ደግሞ አይቼዋለሁ ያለችው አሁን ያለው ህይወቱን ነው ማለት ነው። እና ልጁ ጋር ጥፋት ኖሮ አይደለም፣ የማውቀው ታሪክ ነው። እኔ ለየት ያለ ነገር ምናምን መስሎኝ ነበር። ግን ምንድነው እዚህ መሀል ላይ የሚያስተምረው ነገር ብዬ የማስበው እኔ አንዳንድ ባልታሰበ ነገር በችኮላ ወይም ደግሞ ነገሮች ባለመረዳትና ባለማስተዋል በችኮላ የሚደረጉ ነገሮችን የስንት ሰው ህይወትን ያመሰቃቅላል። አሁን ይሄ ነገር የምር አምኜ ነገሮችን እንትን ብዬ እሷን ተቀብዬ ምናምን ቢሆን ኖሮ ነገር ተበላሽተው ነበር የሚሆነው ማለት ነው። ግን እንደዛ አልሆነም እና ባለመሆኑ ምክንያት እሷም እንድታጠራ ነው የምፈልገው። ያንን ነገር ውስጧ ንጹህ እንዲሆን እፈልጋለሁ፣ አቢ ማለት ነው። በቃ ልጅቷ ያሳለፈችው ነገር አላ የሆነ ህይወት አላት። ስለሚቀራረቡ ሊሆን ይችላል ይሄ ነገር እንደዚህ ቢሆን ብላ ያሰበችው እና አሁን ግን ዛሬ ምንድነው ዋናው የመጣሁበት ዓላማ ምንድነው? ይሄ ነገር እንዲፈታ እፈልጋለሁኝ። ምክንያቱም እንዲህ በዚህ መልኩ መቀጠል የለበትም። የሰው ልጅ አረዳድ መቀየር አለበት። ሆኖ ቢሆን ኖሮ ወይ ደግሞ የማይሆን ስህተት ላይ ተገኝቶ ቢሆን ኖሮ እኔ ከሱ ጋር አልቆምም። ከእውነት ጋር መቆም ያስደስተኛል። እውነቱ ግን ያ ስላልሆነ ዛሬ ግን ሁላቸውንም ሰብስቤ ነገሩ እንዲፈታ ማድረግ አለብኝ። ይሄ ነገር ሚዲያ መምጣት አልፈልግም ነበር፣ ግን ለህዝቡ መልስ እንዲሆን ስለምፈልግ ነው። ሰብስቤ ነገሩ እንዲፈታ እፈልጋለሁ። ሁላቸውንም እፈልጋችኋለሁ ብዬ ጠርቻቸዋለሁ። አቢን በስልክ አውርቻታለሁ። ከዛ በኋላ ከዛ እድልን ይዘሻት ነይ ብያታለሁ። ዜድንም ና ብዬዋለሁ። ምክንያቱም በጣም እሱ እንዴት እንደዚህ ብሎ ብዙ አይነት ነገር ውስጥ ገብቶ ነበረ። ቪዲዮውን እየው ብዬ አሳይቼዋለሁኝ። ከዛ በኋላ ነው የቀለለው ነገሩ ማለት ነው። ቪዲዮውን ሳሳየው ልጅቷ እንትን ሲል ይህ ያለፈ ህይወት ነው ምናምን እንደሆነ ያውቃል እና ያንን ነገር ሲሆንለት ቀለለው እንጂ መጀመሪያ ቢሆን ኖሮ ጥሩ ሁኔታ ላይ አልነበረም። እሱም በጣም ተበሳጭቶ ነበረ። በዚህ ልክ እንዴት የሰው ልጅ ይገምተኛል፣ እንዴትስ ብዬ አልፋታትም አይነት ነገር ብሎ ነበረ ለእኔ። ግን ከዛ በኋላ ካየው በኋላ ቪዲዮ የባሰ ቀሏል ማለት ነው። ስለዚህ ያለውን ነገር መካከላቸው ያለውን ነገር መፍታት አለብኝ። ስለዚህ ሁላቸውንም ቀጥሬያቸዋለሁኝ። መጥተው እያንዳንዳቸው የሚሉት ነገር ይኖራቸዋል የራሳቸው ብዬ አስባለሁ። ዜድን አውርቼዋለሁኝ እና በቃ ተሰምቶታል። በእነሱ በመጀመሪያ ህይወቱ አንደኛ ተሰምቶታል፣ ሁለተኛ ደግሞ በአቢ ተሰምቶታል። ሳታውቂኝ እንዴት በዚህ ነክ ምናምን የሚለውን ነገር እንትን ብላለች። ግን ያንን ነገር ለመፍታት ሰላም ለማድረግ ነገሮችን ቀጥሬያቸዋለሁ። ማን ቀድሞ ይመጣል አላቅም። የቀደመው አካል እስቲ ከእናንተ ጋር ደግሞ የሚኖረን ቆይታ ይኖራል ማለት ነው። ሰሞኑን የጠፋሁበት ነገር ዋና ይሄ ነው። ማለት እንደዚህ አይነት ነገር ላይ እንትን ሲል ነግሬያችኋለሁ። የሆነ ሰላም ነው የሚያስደስተው እንጂ የማይሆን ነገር ላይ እንትን ሲል ደስ አይልም ብዙ ጊዜ እና እንደዛ ነው። ሉዬም ትመጣለች ብዬ ነበረ። ምክንያቱም እላይዋ ላይ ስልክ ዘግቻለሁ በቀደም ለታ። ያው እኔ በነገሩ ስለተናደድኩ ነው እንደዛ ያደረኩትኝ። ምክንያቱም የማይሆን ነገር ላይ መስማት አልፈለግኩም ነበረ። ሉዬን ዘግቼባታለሁ። ያው እሷም ጉዳዩ ስለማታቅ እንደማመን አይነት ነገር ብላ ነበረ። እኔ ግን ነገሮችን ነግሬያታለሁ። ለእሷ ስልክ ደውዬ ይሄ እኮ ያለፈ ህይወቱ ነው ያለውን በሙሉ ነገር ከኤልዱዬ ጋር አውርቻለሁ። ሩቅ ስለሆነች እኔ ሰፈር ላይ ነው እየቀረጽኩ ያለሁት። ወደዚህ ወደ እኔ መምጣት አልቻለችም። ምክንያቱም ሩቅ ነው ያለችበት። ሲቀጥል ደግሞ በቃ እንደዚህ ነገር ባትመጣም normal ነው የሚለውን ስለወሰድኩኝ ነው እንትን ያልኩትኝ እና አንዳንዴ ግን በእርግጥ የሰው ልጅ ማለት ነው ባንፈርድ ጥሩ ነው። ነገሮች እኔ አሁን አንድ ነገሮች ከመፍረድ ይልቅ ነገሮችን በተለያየ መንገድ ማየት ያስደስተኛል። ከዛ በኋላ ነው መሆን ያለበት እንጂ የሰው ልጅ ሳይታወቅ ወደ ፍርድ ሲኬድ ጥሩ አይደለም እና ለዛም ነው እስከ ግብ ድረስ ያለውን ነገር ለማወቅ እንትን ያልኩት የነበረው እና ኤልዱዬንም አስረድቻታለሁ ያለውን ሁኔታ ማለት ነው። እና እንደዛ ነው ያለው ነገር። አሁን እስቲ እንጠብቃቸዋለን እነሱን ማለት ነው። ዜድ ይቅደም እነሱ ይቅደሙ አላቅም። አቢ ደህና ነሽ? እንዴት ነሽ? ከስንት እድል እንዴት ነሽ? ሰላም ነው? ከስንት ጊዜ በኋላ ተገናኘን። በስልክ አውርቼሻለሁ። ለምንድን ነው የቀጠርኩሽ? ለቤተሰብ ግልጽ እንዲሆን ስለምፈልግ ነው። ያለ መግባባት ተፈጥሯል። ያ ነገር እንዲፈታ እፈልጋለሁኝ። ለዛ ነው ዛሬ የቀጠርኩሽ። እሷንም ይዘሻት ነይ ያልኩሽ ለዛ ነው። እና አብራሩት ይፈታ ይሄ ነገር አይመስላችሁም?
አዎ እውነት ነው፣ መፈታት አለበት። ያው አንዳንዴ በችኮላ የተደረገ ነገር ነው። ነገሩ እውነት ያለው ቢሆንም ግን ቸኩለን ማለት ነገሩን ሳናጣራው ወደ ሚዲያ ስላመጣ ነው። ስለዚህ በዚሁ በሚዲያ ተነጋግረን እንፍታው ተባብለን ነው አይደል የተገናኘነው።
እውነት ነው። ለቤተሰብም ለዜድም ሁለታችሁም ይቅርታ እንድትጠይቁ ትፈልጋለሁ። ምክንያቱም በሁለታችሁም ተሰብሯል። እድልም ከዚህ በፊት እኔ አላቅሽም፣ ከእሷ ጋር ነው የምትተዋወቁት። ግን አንዳንዴ ምን አለ መሰለሽ ነገሮችን እንትን ከማለት ይልቅ አሁን እናንተ ይሄ አውቃለሁ ነግሮኛል፣ ከዚህ በፊት ከአንቺ ጋር የነበረውን ታሪክ የተቋጨ የዘጋችሁት ፋይል ነው። እንደ አዲስ ግን መሆን አልነበረበትም። ለምን ግን እንደዚህ እንዲሆን ፈለግሽ? ለምንስ ሚዲያ ላይ አመጣሽ? ከእሱ ጋር እንደጨረሳችሁት እሱ አውርቶኛል። ለምን ይህንን ነገር ማድረግ ፈለግሽ?
አዎ አንዳንዴ አዎ በእርግጥ ልክ ነሽ። እዚህ ደረጃ እዚህ ሚዲያ ላይ እስከ መውጣት ደረጃ መድረስ አልነበረብኝም። ግን አንዳንዴ ያው ነገሮች ይስተካከላሉ ብለሽ ታስቢያለሽ እና ቢስተካከሉ አብረን የመሆን እድላችን እንትን ካለ ምናምን በሚል ነው እኔ እዚህ ላይ ልቀርብ የቻልኩበት ምክንያት እና ልክ አልሰራሁም። ልክ ነሽ።
አሁን ሚዲያ ላይ ከሚሆን ይልቅ
ልክ ነሽ። በውስጥ መጨረስ ነገሮችን ማስተካከል ምናምን እችል ነበር፣ ግን የማይሆን ነገር እንደሆነ እያወቅኩኝ ነው ሚዲያ ላይ መጣሁት። ግን ይስተካከላል።
ሚዲያ ላይ ሲያየኝ ድጋሚ ቢመለስ ብለሽ?
አዎ እንደዛ አይነት ነገር ነበር።
ልጅነት አይመስልሽም? እንደዛ ግን ልጅነት
አዎ ነው፣ እሱማ ልክ ነሽ። ይስተካከላል ብዬ አስቤ ነበረ። አብረን የመሆናችን እድል እስኪ ምን ያህል ነው የሚለውን ለማየት ነበረ። ግን የማይሆን ስራ ነው የሰራሁት።
የማይሆን ስራ ነው በጭራሽ።
መደረግ የሌለበት ነገር ነበረ። ማለት እንደዚህ በማድረጌ ምንም የተጠቀምኩት ነገር የለም። እሱን ከማበሳጨት እና የእሱን እንትን ከማለት ውጭ የተጠቀምኩት ነገር የለም እና አሁን ምንም ልልሽ አልችልም።
ስለዚህ ይቅርታ እየጠየቅሽ ጥፋትሽን አምነሻል ማለት ነው።
ያው እንደዚህ ማድረግ አልነበረብኝም። ትልቅ ስህተት ነው የሰራሁት።
በትክክል ዋናው የሰው ልጅ ጥፋቱን አምኖ ጥፋተኛ ነኝ ማለቱ ነው ትልቁ ነገር። እሷም ደግሞ ይመስለኛል አንቺ በነገርሻት ነገር አምና አሁን ስላለው ካለው ህይወቱ ጋር ተነስታ ነው ይሄንን ልታደርግ የቻለችው።
እኔ ደግሞ ይህን ያህል ጊዜው ሩቅ አልመሰለኝም ነበር ስትነግረኝ፣ ማለት የረጅም ጊዜ አልመሰለኝም። የተወሰነ ትንሽ ቆይቷል ስትለኝ በቃ የተወሰነ
ቪዲዮ ላይ ነው አንቺም የሰማሽው ያኔ
ርቀቱ ነው የቆየ መሆኑን ቪዲዮ ላይ ነው የሰማሁት
እንጂ አንቺ ግን ያየሽው አሁን ካለችዋ ሴት ጋር ነው። አስረድቼሻለሁ በስልክ ቤተሰብ ይሄንን ስናገር አሁን እንዲብራራ ብቻ ዝም ብዬ ለቤተሰብ እንትን እንዲል ብዬ ነው እንጂ በውስጥ መስመር እሷን በጣም ተቆጥቻታለሁኝ። ምክንያቱም ማድረግ አልነበረብሽም ይሄ ነገር፣ ይሄ እኮ የቆየ ታሪክ ነው፣ እማቀው ታሪክ ነው፣ ለእኔስ እንዴት ነው እንትን ሊለኝ የሚችለው ስላት፣ እኔ አሁን እሷ ምንድነው ተቃራኒ ሆነብኝ ብላ ያሰበችው ስለሱ በጣም መልካምነት ብዙ ጊዜ አውርቻታለሁኝ ከምላችሁ በላይ ማለት ነው። ያ ነገርና አሁን ከሌላ ሴት ጋር አየችው። አሁን የእሷ ታሪክ አለ ስታገናኘው ምን ሆነ አባት የሆነ እሱ ማታስበው ማጠብቀው እኔ ማላስበው ሰው ማለት የነገረችኝና እየሆነ ያለው ታሪክ ተቃራኒ ሆነባት።
በቃ ይሄ የሴት ለሴት ልጅ ያለው ክብር የነገርሽኝ መንገድ አለ አይደለ? በቃ ከሱ ጋር ነው ተቃራኒ የሆነብኝ። እኔ በጣም ጥሩ ልጅ ነው። በቃ ይሄ ብዙ ነገር ነው አውርተሽኛል። ስለዚህ በጣም ጥሩነቱን አጉልተሽ ስትነግሪኝ እንደገና ደግሞ ያው የአብርሽንና የሩታን ጉዳይ ይዞ እነሱን ለማስታረቅ ሲሞክር ሳይ ያኛው በቃ ተምታታብኝ። እንዴት የራሱን ህይወት ሲያስተካክል እንዴት የሌላ ሰው ህይወት ለማስተካከል፣ ከዛ ደግሞ አንቺን ማቀሽ በጥሩነትሽ፣ በየዋህነትሽ፣ በሳቂታነትሽ ሰው በማመንሽ ነው እንዴ እንዴት ይዋሻታል? ምክንያቱም አንቺ እንደማትዋሻ አውቃለሁ። እንዴት ይዋሻታል? ቢነግራት ደግሞ ለእኔ ትነግረኝ ነበረ ብዬ ስላሰብ ተናደድኩኝ። ሚዲያ ላይ በችኮላ ወጣሁት። መሆን አልነበረበትም። ከዛም በኋላም ደግሞ እድል ሰጥቼው ነበረ። ያው እንዳየሽው ተናገር ስለው የነበረው እሱ ያው የቆየ ስለሆነ የዘጋው
አዎ ኬት ያምጣዋ የዘጋው ፋይል ስለሆነ
ነው እንትን ሲለኝ ነው እሷን ወደ ማምጣት የገባሁት እንጂ እኔ መጀመሪያ ላይ ያው እንደ ቪዲዮ ላይ እንደተናገርኩት ንገራት፣ ለብዙ ንገራት ነው ስል የነበረውና ለዛም እናንተንም እሱ
እና እኔ ደግሞ በጣም ነው የከፋኝ በሰዓቱ። አሁን እኔና አንቺ ተነጋግረን በስልክ ተነጋግረን ስለፈታነው ነው ትንሽ የቀለለኝ እንጂ በጣም ነበር ያዘንኩብሽ። ምክንያቱም እኔ በጣም ነው መወዳት በነገራችን ላይ ማለት ነው። ምክንያቱም የሆነ አላ ሰውን ስትቀርቡ የሆነ ከልባችሁ ሲሆን ነው ደስ የሚለው እና እንደዛ በምትወዱት ሰው ነው ሲጀመር የሚከፋችሁ። በማትወዱት ሰው እኮ የራሱ ጉዳይ ትላላችሁ እና ለእሷ ቦታ ስላለኝ እንዴት በዚህ ልክ የሚለው ነገር ስለከፋኝ ነበረ። ስልኳንም አላነሳላትም ነበረ፣ ዘግቻትም ነበረ። ከኤልዱ ጋር ሁላ ሆነው ዘግቼባት ነበረ ስልክ ማለት ነው። እና ለምንድን ነው ስለከፋኝ ነው፣ ለምን በዚህ ልክ እሱን ትወነጅለዋለች የሚለውን ነገር ስላሰብኩ ነው። ለሌላ ቀን ግን አሁን ማንኛውም ነገር ለሚከሰተው ነገር በውስጥ መስመር አውርተሽኝ ብንፈታው፣ እኛ ጋር አሁን ለህዝብ ይዘን መምጣት ያለብን ትልልቅ ሰዎች ነን። በቃ ሊያዝናናቸው ምን እንዲህ ለሚል ነገር ነው እንጂ የማይሆን ነገር ይዘን ባንመጣ። ምክንያቱም አሁን ላይ ያሉት የነሱ ኤጅ ላይ አሁን ትናንሽ ኤጅ ላይ ያሉት እነሱ ጋር ቢቆም እኛ ጋር እንደዚህ አይነት ነገሮችን ለሚዲያ ይዘን ባንመጣ የተሻለ ነው ብዬ ነው የማስበው።
አይ ልክ ነሽ፣ በትክክል ነው። አሁን ተረድቻለሁ። ለዛም ነው እኮ ስለተረዳው ስላመንኩበት እሱንም በቤተሰቦች ፊት ይቅርታ ለመጠየቅ ነው ዛሬ የተገናኘነው።
መምጣትሽ ጥሩ ነው።
ቀጥረሽዋል አይደል ዜድ?
አዎ ቀጥሬዋለሁኝ። እንዴት እንደዘገየ ራሱ አላውቅም። ና ብዬው ነበረ እና እሷም ደግሞ በዚህ መልኩ ባትመጣ ደስ ይለኝ ነበር። ወደ ሚዲያ ገረጣች። ሚዲያ ላይ ሳታስቢው ገርጥተሻል። እና ያም ሆነ ይህ ግን ነገሩ ዋናው መፍታት ነው። ይቅርታ ማለትሽን ነው። ከሱ ጋር የተቋጨ ነገር በአዲስ አለማንሳትሽ ነው ዋናው ነገር የሚያስፈልገው። ከእንግዲህ ግን በዚህ መልኩ አሳምነዋለሁ፣ በዚህ መልኩ ለእኔ አደርገዋለሁ ከሚል ይልቅ በቃ አንድ ሰው ሊሄድ ከፈለገ ሄዷል። Already አታስቀምጪው። ገብቶሻል አይደለ ወይ? በሆነ ነገር ፈጥሬ እንደዚህ አድርጌ እንደዚህ አድርጌ አንቺ ልጅ ነሽ ሳይሽ ገብቶሻል አይደል? እንደዚህ አርጌ አስቀረዋለሁ ማለት አይደለም። ህይወት ይቀጥላል። ገብቶሻል። ወንድ ልጅ በእርግጥ ልክ ነሽ፣ ስለወደድሽው እንትን ስላልሽው የሆነ ነገር ሊሆን ይችላል። አንቺ ደግሞ ገና ምንም ነገር አላየሽም፣ ገና ልጅ ነሽ።
Step የሆነ ሁለተኛ ምዕራፍ የሚባል ነገር ላይ አልገባችሁ። እስካልገባችሁ ድረስ ካልሆነ ይሄ ህይወት በቃ አልሆነም ብለሽ ነው እንጂ ማለፍ ያለብሽ። እልህ ይዞሽም ወይ የሆነ ነገር ወደ እኔ መልሰዋለሁ ወይ ወደ እኔ አመጣዋለሁ ብለሽ የማይሆን ጉዞ መጓዝ የለብሽም ለሌላ ቀንሽ ማለት ነው። ምክንያቱም ያ ነገር ልክ ስላልሆነ ሁለተኛ አሁን step ላይ ወይ ትዳር ላይ አይነት ነገር ገብታችሁ ቢሆን መለያየት ከባድ ነውና፣ ምክንያቱም መጽሐፍ ቅዱስም አይፈቅድም መለያየት። እስከዛ ድረስ አልደረሳችሁ እስከሆነ ድረስ የማያያ ጊዜ ስላላችሁ እኔ በጣም የሚገርመኝ ነገር አቢ ምን እንደሆነ ታውቂያለሽ? ዛሬ ላይ ያሉት በችኮላ የሆነ ነገር ያደርጋሉ፣ በችኮላ የሆነ ነገር ይሆናል፣ መጨረሻቸው የሆነ ነገር ይሆናል። የማይሆን ነገር አስተውሎ ቢያደርግ የሰው ልጅ ቆም ብሎ ቢያይ life ንም ሆነ የሆነ ነገር ከመግባቱ በፊት አስተውሎ ቢራመድ ይሄ ነገር ይበጀኛል ይሆነኛል ብሎ ቢጓዝ የተሻለ ነው ብዬ ነው ማስበው። ግን የአሁን ነገራቸው ሁሉ ችኩል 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 ያለ ነው። ሲወጡበትም እንደዛው ችኩል እንዳለ ያበቃል እና ያ ነገር ጥሩ አይደለም ብዬ ነው ማስበው። እና ለቤተሰብ ደግሞ መናገር የምፈልገው ምንድን ነው፣ እንደዚህ አይነት ነገሮችን ከመግቢያ ላይ እየተናገርኩ ነበረ፣ የብዙ ሰዎች ህይወትን ያበላሻል እና ቸኩላችሁ ሆነ በወሬም ሆነ በሆነ ነገር ባትናገሩ ወይ ደግሞ ባትሆኑ። አሁን ያየሁት እዚህ እንትን ላይ አቢ ላይ የችኮላ ነው ያየሁትኝ፣ ያለማረጋገጥ ነው ያየሁትኝ። ያ ነገር ልክ አይደለም። አሁን ለሚዲያ የምለው ነገር ምንድን ነው፣ በችኮላ ባናደርግ ነገሮችን ቆም ብለን ብናይ ይሄ ልክ ነው ወይ ብለን በታትነን ሀሳባችንን ብናይ ብዬ ነው ማስበው። ያለኝ መልእክት ይሄ ነው ለቤተሰብ ማለት ነው። እና እንደዛ ነው ያለው ነገር። ዜዳ እንዴት ነህ? ዛሬ አትቆጣ፣ በመልካም ነው የተገናኘ ነው። አደራ አለን እንዴት ነህ?
አላችሁ። ይሄ ነገር ዛሬም አላለቀ።
አዎ ዛሬ እንዲቋጭ ነው።
ቪዲዮ ደቅናችሁ ዛሬ
እንዲቋጭ ነው፣ እንዲቋጭ ፈልጌ ነው። ለዛ ነው።
አዎ ግን በውስጥ ራሱ እኮ ማድረግ ትችሉ ነበረ። እኔ ምንም ማለት ባልችል ደስ ይለኛል። ምክንያቱም ውስጤ ምንም ማለት አይፈልግም። በመጀመሪያ ደረጃ ስለ አንድ ሰው ስላለበትና ስለኖረበት ስለመጀመሪያ ህይወቱ በደንብ ሳያውቅ አንድ ሰው ሚዲያ ላይ ወጥቶ ስለ ሰው እንዲህ እንዲያ ማለቱ ልክ ነው አግባብ ነው ብዬ አላስብም። እድልም ብትሆን ምናልባት እኔና እሷ በአካል ተገናኝተን መነጋገር የምንችልበት ነገር ካለ ተገናኝተን ከማውራት ባለፈ ሚዲያ ላይ ወጥቶ እንዲህ እንዲያ ነው ከማለት የምታተርፈው ነገር አይኖራትም። ለዛሬ ሳይሆን ለነገ ህይወቷ ጭምር ማለት ነው። ሴት ልጅ ናት። ከዛሬ ይልቅ ስለ ነገዋ ነው ሊያሳስባት የሚችለው እና ነገዋን በማሰብ ይህንን ነገር ባትመርጠው ባታደርገው አሪፍ ነበረ። በውስጥ መፍታት እንኳን ግንኙነቱን ቆየ፣ በጣም ረጅም ጊዜ ነው፣ የአሁን አይደለም። ካለፈ በኋላ ደግሞ ለምን አንስቶ በሚዲያ ልክ ማውራት እንደተፈለገ ባይገባኝም እንደዛ ባይሆን አሪፍ ነበር። አበላሽተዋል ለኔ ማለት ነው። እኔን ምንም የሚጎዳኝ ነገር የለም ሚዲያ ላይ፣ ምክንያቱም አሁን ያለሁበት ህይወት አይደለም ያለፈ ህይወቴ ነው። ማንኛውም ሰው ሚዲያ ላይ ወጥቶ የፈለገውን ነገር ማለትም መናገርም ይችላል፣ እሱን ደስታ የሚሰጠው ከሆነ ማለት ነው። እኔ ላይ ግን የሚፈጥረው የግል ህይወቴን የሚነካበት መንገድ የለም። ግን ለተናጋሪው በራሱ እንደዛ ባታደርጉ አሪፍ ነበረ፣ ሚዲያ ላይ ባታወጡት። እድልም ቢሆን በአካል ደውለሽ እኔን አግኝተሽ ስለተፈጠረው ነገር አውርተን ጨርሰናል። ሁለታችንም ተግባብተን የተለያየ ነው። ያኔ just ተነጋግረን በመግባባት ላደረግነው ነገር እንደገና እንደዚህ መሆኑ እኔ እንጃ ለአንቺ እንዴት እንዳሰብሽ ባይገባኝም ብቻ ጥሩ ስራ አልሰራችሁ።
አዎ እሱማ ልክ ነህ እኮ፣ ማድረግ የሌለብኝን ነገር ነው ያደረግኩት። እንዳልከው ተን የጨረስነው የተዘጋ ጉዳይ ነው። እንደዚህ ማድረግ አልነበረብኝም። ለዛም ነው እኔ ዛሬ ላይ ድጋሚ ተመልሼ ልመጣበት የቻልኩበት ምክንያት ያረኩት ነገር ልክ ስላልሆነ እና ያ ነገር ስለገባኝም ነው ዛሬ ላይ እንደዚህ በሚዲያ ፊት ቆሜ የማይሆን ነገር እንዳወራው። ዛሬ ደግሞ ያደረኩት ነገር ስህተት ስለሆነ እና ስለገባኝ ይቅርታ ለማለት።
አዎ በተጨማሪም ደግሞ እኔም ከሷ ተቀብዬ ሰምቼ በአካል ሳላቅህ በሰማሁት ብቻ ጥፋት ገብቶናል። መቸኮል አልነበረብኝም፣ ማጣራት ነበረብኝ። እኔ ያው ባየሁት በጊዜው ባየሁት ነገር ነው እንደዛ ወደ ሚዲያ ልመጣ። በዛ ላይ ደግሞ በጣም የደነገጥኩት የቆየ መሆኑ ስሰማ ስልሽ ያው ቪዲዮ ላይ የቆየ ነው ስትል ኤልዱ ትጠይቃለች።
የኔ ስህተት የቆየ ነው ወይስ የቅርብ ጊዜ ነው ብዬ ማረጋገጥ ነበረብኝ። እሱን አላረጋገጥኩም። ለሱም በጣም ይቅርታ። ሁለተኛ አይደገምም። ሌላ ምንም ማለት
አዎ፣ ይሄ ነገር ጥሩ አይደለም። እኔ አሁን እንደዚህ ነገሩ የቀለለው ዜዳ በነገራችን ላይ ከእሷ ጋር አውርቼ ነበረ። ለዛ ነው ውስጥ ላይ በጣም ብዙ ነገር ብያታለሁኝ፣ ተባብለናል። ዛሬ ላይ ግን አንድም ለቤተሰብ ግልጽ እንዲሆንላቸውና አንድ ደግሞ ከአንተ ጋር ያለው ነገር እንዲፈታ ስለፈለኩ ነው ይዘሻት ነው ያልኳትኝ ማለት ነው። እና እሷም ደግሞ አልነበረበትም። ከዚህ በፊት አንተ ከመምጣት በፊት እያወራችኝ ነበረ። መሆን አልነበረበትም፣ ስህተት ነው ያደረግኩትኝ ምናምን ብላለች። አቢም ደግሞ እንደዛ ብላለች። እና ይሄ ነገር እንደዚህ ተቸኩሎ መሆን አልነበረበትም። አሁንም በእነሱ ፊት እኔም ደግሜ በጣም ይቅርታ ጠይቃለሁ ዜዳ፣ ምክንያቱም የተሰራብህ ነገር ልክ አይደለም፣ መሆን አልነበረበትም። እነሱም ደግሞ ይሄንን ዋናው የፈለኩት ነገር ደስ ያለኝ ነገር ምን እንደሆነ ታውቃለህ? የሰው ልጅ ጥፋቱን አምኖ ይቅርታ ከጠየቀ ትልቅ ሰው ነው አይደለ? በዛ angle አስብና ይቅርታ ብታደርግላቸው ደስ ይለኛል።
ያው አንዳንዴ እኮ በህይወታችን ጊዜ መስጠት ያለብን ነገሮች ያጋጥሙናል። አንዳንዴ ጊዜ መስጠት ላለብን ነገር ጊዜ ሰጥተነው በደንብ ከራሳችን ጋር አውርተን ተነጋግረን ልክ የሆነው የመሰለን ነገር ስናደርግ ምናልባት ከመጀመሪያ ውሳኔያችን የተሻለ ይሆናል። ስለሆነ ሰው ስናወራ ስንናገር ለመናገር ስናስብም የምንናገረውን ነገር ደጋግመን ብናስበው አሪፍ ነው፣ ቆንጆ ነው ብዬ ነው እኔ የማስበው። ምንም ችግር የለውም። እኔ ስለተፈጠረው ነገር ማለት ነው። ባታወሩት ባታረጉት more አሪፍ ነበረ፣ ደስ ይል ነበረ። ግን አንዴ ሆኗል። ከሆነ በኋላ ደግሞ ቀጣይ ስለሚሆነው ነገር ማሰብ እንጂ ለምን ተሆነ አይባልም። በቃ አንዴ የሆነው ነገር ሆኖ ስላለፈ ማለት ነው። እና ያ ነው። ደግማችሁ ግን ይህንን ነገር አታድርጉት። እኔም ላይ ሌላም ሰው ላይ በህይወት ውጣ ውረድ ውስጥ እንደዚህ አይነት ነገር ያጋጥማል። ማናችንም ጋር ሊደርስ ሊሆን ስለሚችል ማለት ነው። እና ያ ነገር ባይሆን አሪፍ ነው። እኔ እንደዚህ ይህንን ነው ማለት የምፈልገው ለእናንተ ማለት ነው። እድልም እንደዚህ አይነት ውሳኔ ስትወስኝ ነገሽን እያሰብሽ ከውሳኔዎችሽ በፊት ነገን ብታስቀድሚ ነገን ማየት ብትችይ አሪፍ ነው። ስለጠራችሁኝ ስላወራችሁኝ በጣም ደስ ብሎኛል። ይኸው ነው ጊዜ ካላስቸገርኳችሁ ነው ልሂድ።
ትሄዳለህ እና ይቅርታ ብላቸው።
ይቅርታችሁን ተቀብያለሁኝ እኮ በቃ።
አዎ፣ ደስ ደስ እያለችው
ማለት የምፈልገው ነገር ለአንተ የዘጋንን ጉዳይ ሚዲያ ላይ ይዤ ወጥቼ ያለህበትን ህይወት ሳላቅ እንደዚህ ስላደረግኩኝ በጣም ይቅርታ።
ችግር የለም።
አዎ በጣም ይቅርታ። እንደዚህ ማድረግ አልፈለግኩኝም። ያው ታውቃለህ፣ ከዛ አንጻር ነውና ብቻ ምንም ልልህ አልችልም። በጣም ይቅርታ። እናንተንም
ይቅርታ አድርጌልሻለሁ፣ አድርጌልሻለሁ።
አንተንም ይቅርታ።
ግን በቃ እኔ ለአንቺ ማለት የምፈልገው እኔና አንቺ መሀል ያለው እናውቀዋለን። እኔንም አንቺም በምን መንገድ ሳንግባባ እንደተለያየን እና ከውሳኔያችን በፊት በቃ ነገን እናስብ፣ ነገን እናስቀድም። ስናረግም ስናስብም ስናቅድም ነገን ያማከለ ቢሆን አሪፍ ነው ብዬ አስባለሁ። ለአንቺም እድል ያንን ነው ማለት የምፈልገው ለአንቺ የሆነው አቢም እንደዛው ብዬሻለሁ፣ ይቅርታሽን ተቀብያለሁ።
ተቃቅፏ መቀበልህም በቃ እንዴ ና እንጂ ተቃቀፍ። አዎ የምር እንዴ ሰው እኮ ሲታረቅ ይታቀፋል። አዎ እሷንም በጣም አመሰግናለሁ። እኔንም አመሰግናለሁ ዜድዬ።
እኔም አመሰግናለሁኝ። ያው በመልካም ነገር ደግሞ እንገናኛለን። ለዛ ሰው ይበለን። አመሰግናለሁ።
ኧረ ችግር የለውም። እኛንም የምናመሰግነው። ቻው። እሺ። ኡፍ፣ በጣም ነው ደስ ያለኝ ቤተሰብ፣ የምር ደስ ብሎኛል። ለምን አንድም በቃ የሆነ ተረቶኝ ይቅርታ ስላደረገላቸው በጣም ደስ ብሎኛል። እግዚአብሔርን ቅን ልጅ ነው ውስጡ ማለት እንደነገርኳችሁ ነው። ድጋሚ ማውራት አልፈልግም ስለሱ፣ ምክንያቱም ብዙ ነገሮችን እንትን የሚል ነው፣ ማገናዘብ የሚችል ልጅ ነው እና ዛሬ ደግሞ በቃ አለ አይደል ከነሱ ጋር ያለው ነገር ስለፈታልኝ ሰላም ስለሆነ በጣም ደስ ብሎኛል። ይሄ ነው የምለው ቤተሰብ።
እኛም አንቺን በጣም እናመሰግናለን።
ምንም አይደል።
በጣም ነው የምናመሰግነው። እንደዚህ አይነት ሰላም በመሀላችን ስለተፈጠረ በጣም ደስ ብሎኛል። እኔ በበኩሌ አብይም አመሰግናለሁ፣ ሁለታችሁም አመሰግናለሁ።
እኔም አመሰግናለሁ።